ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ያለሁኝ እግዚአብሔር የተመሰገነ ይሁን፣ እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ውድ ቤተሰቦቼ ኦርቶዶክሳውያን እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እግዚአብሔር አምላክ በጤና በሰላም ጠብቆን ደግሞ የዓመት ሰው ይበለን። ቤተሰብ እንግዲህ ዛሬ ደግሞ የመጣሁትኝ ያው ሰሞኑን የዛች የጨቅላ የትንሽ ሕፃን ልጅ ሁኔታ በጣም ልባችንን የሰበረውና የተሰማን ብዙዎች በቃ በዓለም የሌላ ሀገር ጋዜጠኛ እራሱ እሷ ላይ፣ የኛ ሀገር ጋዜጠኞች ግን የት ሄደው ነው ግን የሌላ ሀገር ጋዜጠኛ በእንግሊዘኛ እስከሚተረጉም ድረስ እስኪዘግብ ድረስ የኛ ሀገር ጋዜጠኞች የት ሄደው ነው? በጣም ያሳዝናል። ሁለተኛ ነገር ደግሞ ማለት ነው ሁለተኛ ነገር ደግሞ ይሄ ሞጣ ቀራኒዮ የሚባል ሰውዬ ሲታይ ትልቅ ሰው ነው፣ ግን የአይምሮ ድክመት ያለበት ዘገምተኛ ባለጌ፣ እንደሱ አይነት ሰው አላየሁም እኔ በእውነት። እንደው እግዚአብሔር አምላክ እውነት ትክክለኛ ፈራጅ አምላክ እግዚአብሔር ነው። ትክክለኛ ፍትህም ያለው ቤተሰብ ከመድኃኔዓለም ከእግዚአብሔር ነው። በእውነት የሞጣን የዚህ ሞጣ የሚባለውን ሰውዬ እውነት በዚህ ሴትዮ የደረሰውን በዛች በህፃን ልጅ የደረሰው ግፍ በሱ ደርሶበት እግዚአብሔር ያሳየን። በእውነት እንዴት እንዴት እንደሚያደርገው ከአንድ ትልቅ ሰው የማይጠበቅ ይሄ መጥፎ ንግግር፣ ይሄ በዘር በቃ የዘር መንፈስ የሞላበት አነጋገሩ ራሱ ለከት የሌለው እንደው በቃ ምን አይነት ተፈጥሮ እንዳለው ሰው እኮ በትልቅ ሰውነት እኮ ይከበራል። እንደሱ አይነት ትልቅ ሰው እንደ ሞጣ አይነት ትልቅ ሰውና እንደ ባዩሽ፣ እቺ ባዩሽ ደግሞ ቲክቶክ ላይ እየደነሰች፣ አረ እንደው ጌታ መድኃኔዓለም ኢየሱስ ክርስቶስ በእንደነሱ አይነቱ የመጣብን መቅሰፍት በልጆቻችን ላይ ዋጋ እያስከፈለን ነው። በእውነት ነው የምላችሁ። በእውነት ትልቅ ሰውነታቸውን የማያውቁ፣ ሲናገሩ ለአንደበታቸው ለከት የሌላቸው፣ በእውነት የዚች የሴትዮን እንባ መድኃኔዓለም ያብሳል፣ ያንተን እንባ ደግሞ ያፈስልሃል። ሞጣ ቀራኒዮ፣ ሞጣ ቀራኒዮ ደግሞ ስምህን ለውጥ እባክህ ወደዛ አቦ። በእውነት በጣም የሚያናድድ ሰው ነው። እንዴት ሰው ሰብአዊ ሰውነት ተሰምቶት እንዴት አያዝንም? እንዴት ትንሽ እንኳን አይምሮውን እንደው አይነካውም? ልቡን አይነካውም እንዴ? ይሄ ነገር ድርጊቱ የተፈጸመው በሱ ሴት ልጅ ላይ ቢሆንስ? ወይ ደግሞ በሱ የእህት ልጅ ላይ፣ በሱ የወንድም ልጅ ላይ፣ እሺ በሱ ዘመድ ላይ ቢሆንስ? እሺ የሩቁን ተውት፣ የጎረቤቱን ይሄ የአብሮ አደጉ ምናምን ተውት፣ በሱ ላይ ቢሆን እንደው አረ እንደው በስመ አብ፣ በእውነት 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 ይሄ ሞጣ ቀራኒዮ የሚባለውን ሰውዬ እግዚአብሔር አምላክ እንደው እኔ ድምፁን የማልሰማበት ከቲክቶክ ሚዲያ ላይም ያጥፋልን። በእውነት በጣም ባለጌ፣ ወራዳ፣ የሚናገረውን የማያቅ፣ ይሄ መንፈሱ በዘር የተሞላ፣ በቃ መንፈሱ የሞጣ መንፈስ በዘር የተሞላ። በእውነት ኢየሱስ ክርስቶስ ዘርና ዘር የለውም። እሱ የሞተልን ለሁላችንም ነው የተሰቀለው። በደሙ ያዳነን ለዓለም ሁሉ ነው የተሰቀለው። አረብ አልለየም፣ ጥቁር አሜሪካ፣ ጥቁር አፍሪካ፣ ይሄ እንግሊዛዊ ነው፣ ይሄ ነጭ ነው፣ በአጠቃላይ ይሄ ጥቁር ነው ብሎ ዘር አልለየም፣ ቀለም አልለየም። ጌታ ኢየሱስ ክርስቶስ ሲሞትልን ለሁላችንም ነው የሞተልን። ግን እናንተ አይምሮ ቢሶች፣ ሕሊና የሌላችሁ፣ ቲክቶክ ላይ ተቀምጣችሁ ትልልቅ ሰዎች ስትታዩ ትልልቅ ሰዎች ናችሁ፣ ግን የአይምሮ ዝግምተኝነት ውስንነት ያለባችሁ ቆሻሾች እንደ ሞጣ ቀራኒዮ አይነት ያለ ሰውዬ እንደው መድኃኔዓለም ከዚች ምድር ላይ አንተን ይንቀልህ። በእውነት ይቺ አቤቄለሽ ወጥታ የልጇን በደል የደረሰባትን በእንባ እንደተናገረች አንተ ደግሞ እንደነቀፍካት መድኃኔዓለም ኢየሱስ ክርስቶስ የአንተን እንባ ፈሶ ደግሞ ያሳየን። በእውነት በእርግጥ የኢትዮጵያ ሕዝብ የኢትዮጵያ ሰው ደግ ነው። አንተ እንደዚህ አይነት ችግር ውስጥ ደርሰ ቢሆን እውነት ለአንተ ሮጦ እንደሚደርስልህና ለአንተም እንደሚሟገት እንደሚከራከርልህ እርግጠኛ ነኝ። ግን አንተ በጣም ባለጌ ሰው በእውነት በእናታችሁ ለዚህ ለቀራኒዮ ለሞጣ ለሚባለው ሰውዬ እንደው ይሄንን ነገር እንደው አስተላልፉልኝ፣ አድርሱልኝ። በእውነት share አድርጉና አድርሱልኝ። ከፈለገ ወጥቶ ይስደበኝ። ይሄ ባለጌ ባለጌ ነው። ባለጌነቱን በቃ በምን አንደበት እንደሚገልጸው ራሱ አይታወቅም። እንዴት አንድ ልቧ የተሰበረ እናት፣ ልቧ የተነካ እናት፣ አመት ሙሉ ከአመት በላይ በልጇ ሐዘን ስትሰቃይ የኖረችን እናት በእንደዚህ አይነት በአስጠያፊ ቃላት ጭራሽ ልብ የሚሰብር ነገር እንዴት ይናገራል? ይሄ ደደብ ነው በእውነት። ይሄ የአእምሮ ውስንነት ያለው ዘገምተኛ የሆነ የትልቅ ቀላል ሲታይ እኮ ትልቅ ሰው ነው፣ ግን በጣም አስቸጋሪና ቀፋፊ ሰው። ከቲክቶክ ላይ በጣም የሚያስጠሉኝ ሞጣ ቀራኒዮና ባዩሽ፣ እማማ ባዩሽ ትልቅነታቸውን ቅሌታሞች ናቸው። በእውነት እኛ በወጣትነታችን የምንሰራው ክፋት በልጆች እየደረሰ፣ በጎረቤት ልጆች እየደረሰ እኛን እያስነባን እያስጨነቀን ነው። አሁን ደግሞ በትልልቆቹ በነሞጣ ቀራኒዮና በማማ ባዩሽ ብሰዋል። በእውነት መቅሰፍቱ ታዲያ ለምን አይመጣም? መዓቱ ታዲያ ለምን አይመጣም እንዴ? እነዚህ ትልልቅ ሰዎች ወደ ቤተ ክርስቲያን ቀርበው እግዚኦ ሲሉ እግዚአብሔር ይሰማናል። በእውነት እኛ በድለንም ቢሆን በወጣትነት እድሜ ሳናቅ በድለንም ቢሆን እግዚአብሔር አምላክ የእነሱን ጸሎት አይቶ እኛን ይምረናል። ግን ምህረት ኬት ይምጣ? በእውነት ኬት ይምጣ ምህረት? እማማ ባዩሽ እዛ ጋ ቂጧን እያወዛወዘች ገና እንደ 18 ዓመት average ላይ ያለ እንደ ወጣት ያደርጋታል። ሞጣ ቀራኒዮ ከአንደበቱ የሚወጣው ደግሞ ከትልቅ ሰው የሚወጣ አይመስልም። ቆሻሻ ህፃን እንኳን እውነት ህፃን እንኳን አሁን የተወለደ ህፃን ልጅ አገናዝቦ ክፉና ደጉን ለይቶ ነው የሚወጣው። ይሄ ገና የተቀመጠ እንጭጭ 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 ነው። በእውነት ገና ለገና አሜሪካን ሀገር ነው የተቀመጥኩትኝ፣ ማንም ሰብአዊነት መፍትሄን የሚናካ የሚነካ የሚጋፋኝ የለም ብሎ ቁጭ ብሎ እዛ ሽቅብ ቀዘነ። በእውነት ሽቅብ ቀዘነ ሞጣ ቀራኒዮ ትላንትና የተናገረውን ንግግር በእውነት አንተን በዛች በሴትዮ ጫማ ውስጥ ቆመህ እግዚአብሔር ያሳየን። እውነት እሷ ያለቀሰችውን እንባ አንተ ላይ ተደግሞ ያሳየን። በእውነት በአንተ ይድረስ፣ በልጆች ይድረስ። መች ግን አንተ ልጆች አሉህ? ሞጣ ቀራኒዮ ልጆች አሉ? ግን በእውነት ልጅ ቢኖርህ እንደው ባይኖርህ እንኳን ማለት ነው፣ ልጅ ባይኖርህ እንኳን የእህት ልጆች ይኖራሉ፣ የወንድም ልጆች ይኖራሉ፣ የጎረቤት ልጆች የሚያሳዝኑ ይኖራሉ። እውነቴን እኮ ነው። ስለ እነሱ እንኳን ብለህ ይህንን ክፉ ነገር፣ ይህ በዘር የተጨማለቀ መጥፎ የዘር መንፈስ የገባብህ ክፉ ሰው ነህ በእውነት ሞጣ ቀራኒዮ። ግን አንተ ሰው አይደለህም። እግዚአብሔር አምላክ ወደ ሰውነት እየመለሰ ስትታይ ትልቅ ሰው ትመስላለህ፣ ግን የቀለልክ ቅሌታም እርካሽ ሰው ነህ በእውነት። እውነት ከአንድ ትልቅ ሰው እንደዚህ አይነት የወረደ አነጋገር አይጠበቅም። ያገናኛት እኮ እህል ውሃ ነው ያገናኛት፣ ከልጁ አባት ጋር ያገናኛትና ልጆቹ እንዲፈጠሩ ያደረገው እህል ውሃ ነው። አንድ ሰው ይጋባል፣ ይዛመዳል፣ ካልሆነ ደግሞ ይለያያል። አከተመ በቃ። ሄዳ አማራ ትግሬ አግብታ መሀል አናትህን እንደው አንተን እውነት ክርስቶስ ይምታክ ባለጌ። በእውነት በዘር የተሞላ ነው መንፈስ ሁሉ የዘርነት መንፈስ፣ ባለጌ ነህ። እግዚአብሔር እውነት የእሷን እንባ አብሶ ያንተን እንባ ደግሞ አፍሶ ያሳየ ሞጣ ቀራኒዮ ከአንደበትህ የወጣውን ቃል በእውነት እችን ሴትዮ እንደገና ቪዲዮ ሰርተህ እህቴ ይቅርታ አድርጊልኝ ብለህ አንተ መለመን አለብህ። እችን ሴትዮ ይቅርታ መጠየቅ አለብህ። ባለጌ ሰው ነህ። ሲጀመርም ከአንተ እንኳን እንደዚህ አይነት መጥፎ ነገር ገጥሞ ይቅርና ደህና ነገርም አይጠበቅም ከአንተ ነገር ሞጣ ቀራኒዮ። ለምን ወራዳ ባለጌ መጥፎ ሰው ነህ። በቃ መጥፎ ሰው ቅሌታም ነህ፣ የትልቅ ቀላል። ይህን የዘር መንፈስን እግዚአብሔር አምላክ ያንሳልህ ከላይህ ላይ በእውነት እግዚአብሔር ይምታልክ።